ያነጋገርናቸው ወጣቶች እምነታቸውን ገልጸዋል።
መንግስት ያስተላለፈውን የክተት ጥሪ ተቀብለው በመደራጀትና ሁለንተናዊ ድጋፍ በማድረግ አሸባሪውንና ወራሪውን የትግራይ ወራሪ ኃይል ለማጥፋት መዘጋጀታቸውን የደብረ ማርቆስ ከተማ ንግድና ዘርፍ ማህበር ምክር ቤት አባላት ተናገሩ። የሀገራችንን ሰላም ለማስጠበቅ ሁሉም የድርሻውን እንዲወጣም ጠይቀዋል። ወንደሰን ዋላ አነጋግሯቸዋል፣ እንደሚከተለው ይቀርባል።
እዚህ አዲስ ዳኝ እባላለሁ። ከደብረ ማርቆስ ንግድ ምክር ቤት። የክተት ጥሪው ዘግይቷል። በዚህ ሰዓት እኛ ስለ ስራ የምናስብበት ሰዓት አይደለም። ሁሉም ነገር ቆሞ እነሱ ስለወረሩን፣ እነሱ በህዝብ ማዕበል ነው የወረሩን። ስለዚህ ማድረግ ያለብን ነገር ያለንን ነገር ሁሉ ተጠቅመን መዝመት ነው ያለብን። ማድረግ ያለብን በገንዘብ መርዳት ያለብን በገንዘብ መርዳት አለብን። ሁላችንም የምንችለውን ነገር አድርገን ከዚህ ባርነት መውጣት አለብን ብዬ ነው የማስበው።
መስከረም ታደገ፣ የደብረ ማርቆስ ከተማ ንግድና ዘርፍ ማህበራት ምክር ቤት አባል። ከመንግስት ጋር በሚሰጠው አቅጣጫ በማንኛውም መንገድ ደጀን በመሆን፣ ፊት ለፊት ተዋጊ በመሆን፣ ስንቅና ሎጂስቲክ አቅርቦት ላይ በመሳተፍ ሁሉም አካል ራሱን ማዘጋጀት አለበት ብዬ ነው ማስበው። የትም አይደለም የምንሄደው፣ ሀገራችን ነው የምንጠብቀው። ሀገራችን ለመጠበቅ ደግሞ ማድረግ ያለብንን በተፈለገብን በተጠራ ነው መንገድ ሁሉ ራሳችንን አዘጋጅተን ይህንን ወራሪ ኃይል መታገል አለብን። ይሄ ለማንም የምንሰጠው አይደለም። እንደ ህዝብ የህዝብ ገዳይ ነው እየመጣ ያለው። ስለዚህ ሁሉም ሰው በተጠራው መንገድ መቅረብ አለበት ብዬ ነው ማስበው።
ብርሃኑ ቸኮል እባላለሁኝ። ከዚህ ከደብረ ማርቆስ ነዋሪ ነኝ። በዚህ ወሳኝ ምዕራፍ ላይ አንድና አንድ ምንም ጥያቄ የለውም። በቃ ህብረተሰቡን ወጣቱን አስተባብሮ ቀጥታ ወደ ግንባር መግባት ነው። ደሴ እየደማሽ ነው፣ ኮምቦልቻ እየደማሽ ነው በሚለው አምድ ውስጥ ተንቀሳቅሶ ያለው ማህበረሰብ ይህንን ጦርነት በአጭር ጊዜ ውስጥ መደምደም መቻል አለበት። ከጎንደር መማር አለብን።
ጀግናው መሀሪ፣ የደብረ ማርቆስ ነጋዴ ንግድ ምክር ቤት ፕሬዝዳንት። ሊወጋን የመጣውን ኃይል፣ ሊያጠፋን የመጣውን ኃይል የህልውና ጦርነት አድርገን የህዝብ ጦርነት ሆኖ ወደ ህዝባዊነት ቀይረን እንደነሱ እንደ አንድ ቃል ተናጋሪ ሆነን እንደ አንድ ልብ ሀሳቢ ሆነን በቀጥታ ወደ ጦርነቱ መግባት ነው የሚጠበቅብን ብዬ ነው የማስበው። የንግድ ማህበረሰብ በቀጥታ የህልውና ጦርነት መሆኑን ተገንዝቦ ገንዘቡን መስዋዕት አድርጎ ህይወቱን መስዋዕት አድርጎ ይህንን የህልውና ጦርነት መቋጨት አለበት ብዬ ነው የማስበው። ተወረን መኖር አንችልም። አለመቻላችንን መረዳት አለበት።
ወራሪ ኃይል መጥቶ የሚዘርፈውን ሀብት አሁን ለመጠበቅ አንደኛ ሀብቱ የማንም ሀብት አይደለም። ለመከላከያም፣ ለልዩ ኃይሉ፣ ለአማራ ሚሊሻም፣ ለፋኖ፣ ለሚያስፈልገው ሁሉ በምንጠየቀው መንገድ ሀብታችንን ፈሰስ ማድረግ አለበት። ሁሉም ነጋዴ ማውጣት አለበት። ቅን ሆኖ በዚህ ክፉ ዘመን ለወገኑ አለኝታ መሆኑን የሚያስመሰክርበት ወቅት ነው።
ይሄ አማራ ላይ ብቻ የሚቋጭ አይደለም። አማራ ላይ ብቻ ጦርነቱ ተካሂዶ የሚቀር አይደለም። ከወንድም ክልሎች ጋር በጋራ ሆኖ አገር ወዳድ ሆኖ በሙሉ ተንቀሳቅሶ ይህን ጁንታ ማጥፋትና በሰላም ሀገሪቷ እንድትኖር ማድረግ ነው ብዬ አስባለሁ።
በመጠኑም ቢሆን ያለውን ችግር አቻችለን ቅድሚያ priority የምንሰጠውን፣ ቅድሚያ የምንሰጠውን አሁን ለጦርነቱ፣ ለህልውና ጦርነት ብዬ ነው የማስበው። ንግድ ማህበረሰቡ አሁንም ቢሆን ያለው ሀብት የሱ ሀብት አለመሆኑን አስቦ በወራሪዎች በዘራፊዎች ከተያዝን በኋላ እንዲህ ባረግ ኖሮስ ብለን የጸጸት ሙግት እንዳይሆንብን ነቅቶ አሁኑኑ ህልውናችንንም ለማስጠበቅ የገንዘብ ድጋፍ ማድረግ አለብን። ቀጣይነት ያለው፣ ተከታታይነት ያለው፣ ያለንን ስንጨርስ ብንቆም ይሻላል እንጂ ህልውናችን ሳይረጋገጥ ገንዘብ save ማድረጉ የሚጠቅም አይመስለኝም። ንግድ ማህበረሰቡ ያለ የሌለውን ኃይል መጠቀም አለበት ብዬ ነው የማስብ እኔ።
ከግማሽ ሚሊዮን በላይ የዋግ ሕዝብ ለረሃብ አደጋ የተጋለጠ ቢሆንም ዓለም አቀፍ ተራድኦ ድርጅቶች አልደረሱለትም።